ወርቅ ሳይሆን ከወርቅ የበለጠ እግዚአብሔር የፈጠረው የእግዚአብሔር ወርቅ ባህራን ሕፃኑ ተገኘ በዚያ ውስጥ ማለት ነው። ይህንን ሕፃን አገኘውና ከዚያ በኋላ ወሰመዮ ባሕራን በእንተ ዘረከቦ ውስተ ባሕር ሚካኤል ይባላል አለው። ስራ ምንድን ነው? ስም ማን ነው? ምንድን ነው ብለህ ስጠይቀው ሚካኤል ብሂል መኑ ከመ እግዚአብሔር፣ ሚካኤል ማለት እንደ እግዚአብሔር ማን አለ ማለት ነው አለ። ምሕረትን ማደል ነው አለ። ለዚህ ነው መልአከ ምሕረት ይባላል። ቅዱስ ሚካኤል ምን ይባላል? መልአከ ምሕረት፣ የምሕረት መልአክ ማለት ነው። በሌላ ደግሞ ሊቃውንቱ ደግሞ በዓለ ሲመቱ ነው ይላል። ኅዳርም ላይ በዓለ ሲመቱ ነው፣ ታኅሳስም ላይ በዓለ ሲመቱ ነው ይላል መጽሐፍ። ድርሳን ላይ ስታነቡ ሲመት ሲባል ሹመት ማለት ነው፣ መሾም ማለት ነው። በማለት ዓመት ሙሉ እስራኤል ዘሥጋ በምድረ በዳ በሚጓዙበት ጊዜ እህል በማያበቅለው በረሃ ውስጥ መና እያወረደ ሕዝቡን የመገበ መልአክ፣ የምሕረት መልአክ ማነው? እሱም ክብር ለቅዱስ ሚካኤል ይሁን። ታላቁ መልአክ ቅዱስ ሚካኤል። ሚካኤል አሐዱ እምቅዱሳን መላእክት እስመ በዲበ ሠናይቱ ለሰብእ ተአዛዚ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምንወዳቸው ታላቁ አባታችን ክቡር መጋቢ ሐዲስ መምህር ዲበኩሉ በላይ፣ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ የሁላችን አባት፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ሚካኤል አሐዱ እምቅዱሳን መላእክት እስመ በዲበ ሠናይቱ ለሰብእ ተአዛዚ፣ በበጎ ስራው ለሰው ታዛዥ ነውና ከከበሩ መላእክት አንዱ ሚካኤል ነው። እስኪ በሉ በበጎ ስራው በሉ እስኪ። አይሰማም? እስኪ ድገሙት። ለሰው ታዛዥ ነውና ከከበሩ መላእክት አንዱ ሚካኤል ነው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት መነሻ የሚሆነን ኃይለ ቃል ነው። በቅዱስ መጽሐፍ ተዘግቦ የምናገኘው በመጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ ተጽፎ ያለ ኃይለ ቃል ነው። ዛሬ እንግዲህ ያው ተደራራቢ በዓል ነው። በቤተክርስቲያናችን ሰፊ የሆነ ተደራራቢ በዓል አለ። እነ ባሕራን ቅዱሳን አበው፣ እነ ቅዱስ አባ አውግስጢኖስ የሚባል ታላቅ ሊቅ ይከበራል። እንዲሁም ደግሞ ታላቁ ኢትዮጵያዊ ቅዱስ ላሊበላ ዛሬ የሚከበርበት ነው። እነ ባሕራን እና አፎሚያ ሁሉ በአጠቃላይ ሰፊ የሆነ በዓል ያለበት ቀን ነው። እነኚህን ሁሉ ቅዱሳን ማን ረዳቸው ሲባል ሲጠቃለል ግን ሚካኤል ነው። እየሰማችሁኝ ነው? ማን የረዳቸው? ቅድስናውን ጉዞ እስከ ጫፍ እንዲያደርሱት ማን ረዳቸው? ሁላችንም ቅዱስ ሚካኤል ይርዳን። ለዚህ ነው ለሰዎች ታዛዥ ነውና በመልካምነቱ በበጎ ስራው ከከበሩ መላእክት አንዱ ማን ነው? አንዱ ማን ነው? ከከበሩ መላእክት አንዱ ማን ነው? ቅዱስ ሚካኤል ነው ማለት ነው። እንግዲህ ስለ ቅዱሳን መላእክት ያው ከሄኖክ በላይ የጻፈ የለም። ለመጀመሪያ ጊዜ በዚህ ምድር ላይ ቅዱሳን መላእክት ስማቸውን ዘርዝሮ የጻፈ ጸሐፊ፣ መጽሐፍ ቅዱስንም ለመጀመሪያ ጊዜ መጽሐፍ ቅዱስ ሳይጻፍ መጽሐፍ ቅዱስን የጀመረው ሄኖክ የሚባለው የአዳም ሰባተኛ ትውልድ ነው። ይህ ሄኖክ ብዙ ጊዜ ስነ ፍጥረት ላይ ነው የሚፈላሰፈው። ነገደ መላእክትን አብዝቶ ጽፏል። ስለ ነገደ መላእክት አጠቃላይ ተፈጥሮና የኑሮ ዘይቤያቸው፣ ስራቸው ምን እንደሆነ፣ ምን እንደሚሰሩ፣ ከማን እንደሚላኩ፣ ለማን እንደሚላኩ በዝርዝር የጻፈው ሄኖክ የተባለው ነቢይ ነው። የአዳም ሰባተኛ ትውልድ። በዘፍጥረት ምዕራፍ 5 ላይ ስታነቡ በአርእስተ አበው በአባቶች ዝርዝር ውስጥ ሰባተኛ አድርጎ ሄኖክን ያስቀምጠዋል መጽሐፍ ቅዱስ። ይሄ ብቻ አይደለም። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት አብዝቶ የጻፈ ሄኖክ ነው። ፀሐይ እንዴት ተፈጠረ፣ እንዴት ይኖራል? ጨረቃ እንዴት ተፈጠረ፣ እንዴት ይኖራል? ከዋክብት እንዴት ተፈጠሩ፣ እንዴት ይኖራሉ? አጠቃላይ ጠፈር፣ ሐኖስ የሚባለው ስነ ፍጥረት በአጠቃላይ በዝርዝር የጻፈ ሄኖክ ነው። ከዚህ መካከል ቅዱሳን መላእክትን በደንብ አድርጎ የሚተርክልንም ሄኖክ ነው። በዚህ ምድር ላይ ዛሬ እኛ ቅዱስ ሚካኤል ብለን በየወሩ በየዓመቱ እንድናከብር ስሙን ሚካኤል ብሎ የጻፈው ማን ነው? ማን ነው? ሄኖክ ነው። ለመጀመሪያ ጊዜ በዚህ ምድር ላይ ስሙን ራሱ ያስተዋወቀው ደግሞ ሚካኤል የሚባል መልአክ ነኝ ብሎ ስሙን ያስተዋወቀ ራሱ ቅዱስ ሚካኤል ነው። ለማን ያስተዋወቀው? ለሄኖክ ነው። በምዕራፍ 6 ላይ ስታነቡ መጽሐፉ ሄኖክ በዝርዝር ራሳቸው እየመጡ እያናገሩት ስማቸውን ጽፏል። መጽአ ቀዳማዊኒ መልአክ፣ የመጀመሪያ መልአክ መጣ። አንተ ማነህ ብዬ ጠየቅኩት። ኡራኤል እባላለሁ ብሎ ስሙን ነገረኝ ይላል። ማን እባላለሁ? የመጀመሪያው መልአክ መጣ። ዘስሙ ኡራኤል ወይም ኡሪኤል፣ ኡሪኤል እባላለሁ፣ ኡራኤል እባላለሁ ብሎ ነገረኝ። ስራ ምንድን ነው ብዬ ስጠይቀው ስዩም ላዕለ መባርቅት ወነጎድጓድ፣ በመብረቅና በነጎድጓድ ላይ የተሾምኩ ነኝ አለኝ። እየሰማችሁ ነው። ስምህ ማን ነው ሲለው ማን የሚባል መልአክ ነኝ? ኡራኤል የሚባል መልአክ ነኝ። የመጀመሪያው መልአክ ኡራኤል እባላለሁ አለኝ። ስራ ምንድን ነው ብዬ ስጠይቀው በመብረቅና በነጎድጓድ ላይ የተሾምኩ መልአክ ነኝ አለ። ለምን ቢባል መብረቅ አስቡት፣ ድምፁ ሲጮህ ያስጨንቃል አይደለ? ያስደነግጣል። ያ የሚያስደነግጥ መብረቅ፣ ያ የሚያንጸባርቅ መብረቅ በምድር ላይ ወጥቶ የሰው ልጆችን ፍጥረትን እንዲያጠፋ፣ አይ ከጮህ በቂ ነው፣ ጮኸ ቁም ከዚያው ላይ ብዬ ያንን መብረቅ እገስጸዋለሁ አለ። መብረቁ ዓለምን ወይም ሰዎችን እንዲያጠፋ እኔ ጮሆ ብቻ እንዲቆም አደርገዋለሁ፣ ከለክለዋለሁ። ስለዚህ ከመብረቅ ከነጎድጓድ ፍላጻ ውስጥ ከዚህ ከሚጎረጎር መብረቅ ውስጥ ሰውን የምታደግ የማድነው መልአክ ማን እባላለሁ? ኡራኤል እባላለሁ አለ። ክብር ለታላቁ መልአክ ለቅዱስ ኡራኤል ይሁን። በእውነት እስኪ አመስግኑት። እኛን ከመብረቅ ከነጎድጓድ የሚጠብቀን መልአክ ማን ይባላል? ማን ይባላል? ቅዱስ ኡራኤል ይባላል። መጽአ ካልኡኒ መልአክ፣ ሌላ ሁለተኛ መልአክ መጣ። ይሄኛው ሁለተኛው መልአክ ደግሞ ማን ትባላለህ? ስምህ ማን ነው ስለው ሩፋኤል እባላለሁ አለኝ ይላል። ማን እባላለሁ? ሩፋኤል እባላለሁ አለኝ። ሩፋኤል ማለት የስሙ ትርጉም የዋህ፣ ቅን፣ ልብን የሚያስደስት የልብ ሐሴት ማለት ነው። ስራ ምንድን ነው ብዬ ስጠይቀው ሩፋኤል የሚባለው መልአክ ደግሞ ለመውለድ ደርሰው የሚጨነቁ እናቶች ሲወልዱ ጭንቀት እንዳይገጥማቸው ፈጥነው እንዲገላገሉ የማደርግ የምረዳቸው እኔ ነኝ አለ። ክብር ለታላቁ መልአክ ይሁን። እናቶች እንዳይጨነቁ ፈጥነው እንዲገላገሉ ምጣቸው እንዲቀልላቸው የማደርግ ልጃቸው በሰላም እንዲታቀፉ የማደርገው መልአክ ማን እባላለሁ? ሩፋኤል እባላለሁ አለ። አንደኛ ስራዬ ይሄ ነው አለ። ሁለተኛው ስራዬ ደግሞ አለ ቅዱስ ሩፋኤል ሲነግረው ለሄኖክ፣ ሁለተኛው ስራዬ ደግሞ በቁስል የተያዙ ሰዎችን፣ ብዙ ቁስል ያለባቸው ሰዎችን፣ ሰውነታቸው ቆስሎ እንቅልፍ ያጡ ረፍት ያጡ ሰዎችን ያንን ቁስል ማረግፍላቸው ፈውስ የምሰጣቸው መልአክ እኔ ነኝ አለ። ምን የምላቸው? ፈውስ የምሰጣቸው፣ ቁስሉን ከሰውነታቸው የማረግፍላቸው፣ ሰላምና ረፍት የምሰጠው መልአክ እኔ ማን እባላለሁ? በተለያየ ምክንያት የቆሰለውን ልባችንን ቅዱስ ሩፋኤል ይፈውስልን። ስራዬ ነው አለ። ወመጽአ ሣልሱኒ መልአክ፣ ሌላ እንደገና ሶስተኛ መልአክ ደግሞ ወደ እኔ መጣ ይላል ሄኖክ። ሶስተኛው መልአክ ስምህ ማን ይባላል ብዬ ስጠይቀው ገብርኤል እባላለሁ አለኝ። ማን እባላለሁ? ገብርኤል እባላለሁ አለኝ። የስሙ ትርጉም አምላክና ሰው ማለት ነው፣ ወይም አገልጋይና ተገልጋይ ማለት ነው፣ ወይም ባሪያና ጌታ እንደማለት ነው ትርጉሙ። ስራ ምንድን ነው ብዬ ስጠይቀው ለሰው ልጆች ሁሉ ደስታን መስጠት ነው አለኝ ይላል። እየሰማችሁኝ ነው? ቅዱስ ገብርኤል ደስታውን ይስጠን። ምንድን ነው አለ ስራዬ? ለማን? ለሰው ልጆች ሁሉ ደስታ መስጠት ነው። አይታችሁ ከሆነ በመጽሐፍ ቅዱስ የፈራ ሰው ካለ ገብርኤል ሲመጣ አትፍራ ነው የሚለው።
በመጽሐፍ የትኛው መጽሐፍ ቅዱስ ሲነበብ ዘካርያስ አትፍራ፣ ኒቆዲሞስ አትፍራ፣ ማርያም ሆይ አትፍሪ የማን ቋንቋ ነው? የቅዱስ ገብርኤል ቋንቋ ነው። መልአክ ፍርሃትን አርቆ ያስወግዳል። ፍርሃትን ጭንቀትን የሚያስወግድ መልአክ ነኝ አለና ደስታን ደግሞ ማፍሰስ እችላለሁ አለ። ደስ ይበልህ ደስ ይበልሽ ነው የማን ቋንቋ? የቅዱስ ገብርኤል ቋንቋ። ለሀገራችን ለሕዝባችን ሁሉ ደስታን ያወርድልን። በእውነት አያችሁ፣ ደስታ የተሰጠኝ ደስታ ላጡት ሁሉ ደስታን የምሰጥ፣ በፍርሃትና በጭንቀት ውስጥ ላሉ ሕዝቦች ደግሞ ፍርሃትና ጭንቀታቸውን አርቄ ሰላምን የምሰጥ፣ በደስታ ልባቸውን የምሞላ የደስታ መልአክ ማነው እሱ? ቅዱስ ገብርኤል ነው። የደስታ መልአክ ነኝ አለ። ደስታን ማፍሰስ ነው ለዓለም። አይታችሁ ከሆነ ዓለመ መላእክት በስነ ፍጥረት ታውኮ በነበረበት ሰዓት ሳጥናኤል የሚባለው መልአክ ራሱን ፈጣሪ ነኝ ብሎ በተናገረ ጊዜ ዓለመ መላእክት ታውኮ ደስታ አጥቶ ነበረ፣ ተጨንቆ ነበረ። ዛሬ የኛ ዓለም እንደታወከው፣ ችግር እንደከበበው፣ ጭንቀት ውስጥ እንደሚያኖረን እንደዚህ ያ የመላእክት ዓለም ጽርሐ አርያም፣ ኢዮር፣ ራማ፣ ኤረር የሚባለው የመላእክት ከተማ ሰላም አጥቶ ተጨንቆ ነበር። በአንድ ወቅት በስነ ፍጥረት ላይ ኤጲፋንዮስ ሊቁ እንደከተበው የተጨነቀበትና መከራ ውስጥ የገባው የዓለም ደግሞ በምን ምክንያት ነው ሰላም ያጣው የሚለው ስንመለከተው ከመካከላቸው እኔ ፈጣሪ ነኝ የሚል መልአክ ተነሳ። ፈጥረኸናል አልፈጠርከንም የሚል በመካከላቸው ችግር ተፈጥሮ ነበር። በሚጨነቅበት ሰዓት ዓለመ መላእክት ያንን የጭንቀት ዓለም ሰላም የሰጠው፣ ሐዘን ተውጦ የነበረ ዓለመ መላእክትን ወደ ደስታ የቀየረው ገብርኤል የተባለው መልአክ ነው። ምን አለ መሰላችሁ? ተንሥአ መልአክ እማእከለ ኩሎሙ መላእክት፣ ከመላእክት መካከል አንዱ ገብርኤል የተባለው መልአክ ተነሳ። አይድዖሙ እንዘ ይብል፣ እንዲህ ብሎም ተናገራቸው፣ አነጋገራቸው፣ አረጋጋቸው፣ ሰበካቸው ይላል። ስብከቱ ምን ነበር? ንቁም በበህላዌነ እስከ ንረክቦ ለአምላክነ ለዘፈጠረነ፣ የፈጠረን አምላካችንን እስከምናገኘው ድረስ ይህ ሳጥናኤል ፈጣሪያችን አይደለምና ተረጋግተን እንረጋጋና እንጠብቃለን። እየሰማችሁ ነው? ምናችን አይደለምና ይህ ፈጣሪያችን አይደለም፣ እንደኛ መልአክ ሆኖ የተፈጠረ ነው። አመስጋኝ ሆኖ ተፈጥሮ አመስግኑኝ ብሏል፣ ስቷል። እሱ ተሳስቷልና እኛ እንዳንሳሳት ቁመን የፈጠረን እግዚአብሔር እስከሚገለጥልን እንጠብቀዋለን። ማንን እንጠብቀው ይመናል? ዛሬ በዓለም ላይ ስንመለከተው ዓለም ግራ ተጋብቷል። ዓለም ተጨንቋል። የምንሰማው የጦርነት ድምፅ ነው፣ የመገዳደል ድምፅ ነው የምንሰማው። ዓለም ተጨንቋል። ሁላችን ሰላም የለንም። እውነቱን ለመናገር እንበላለን፣ አንጠግብም፣ እንጠጣለን፣ አንረካም፣ እንለብሳለን፣ አያምርብንም፣ እንተኛለን፣ እንቅልፍ የለም። ምን የለም? እንቅልፍ የለም። ዓለም ጭንቀት ላይ ነው ያለው። ኃያላን የለም፣ ንዑሳን የለም፣ ታላላቅ የለም፣ ጥቃቅን የለም። ሁሉም ጭንቀት ላይ ነው ያለው። ለምን ቢባል ዓለማችን ታውኳል፣ ሰላም አጥቷል፣ እረፍት አጥቷል፣ አንድነት አጥቷል፣ ደስታ ርቆታል። ስለዚህ ደስታው እንዲገኝ ማንን ደጅ መጥናት ያስፈልጋል? እግዚአብሔር መልአኩን እንዲልክልን በቅዱስ ገብርኤል አማካኝነት ደስታ ለዓለም እንዲሰጥ፣ ደስታ እንዲሰበከን እንረጋጋ እንዳለው ተረጋግቶ ማንን መለመን ያስፈልጋል? እግዚአብሔርን መለመን ያስፈልጋል። ስለዚህ በያለንበት እንረጋጋ ብሎ መልአኩ ቅዱስ ገብርኤል ዓለመ መላእክትን በሰበከው ጊዜ ዓለመ መላእክት ተረጋጋ። እስከሚገለጥልን እግዚአብሔር አምላካችን ብሎ ነበረ። እግዚአብሔርም ወዲያው ተገለጠና በጨለማ መካከል ነበር ያሉት። ለይኩን ብርሃን በማእከለ ጽልመት፣ በጨለማ መካከል ብርሃን ይሁን አለ እግዚአብሔር። ምን ይሁን አለ? የዓለምን ጨለማ እግዚአብሔር ያስወግድልን። በእውነት ካመሰገናችሁ በደንብ አመስግኑ። በጨለማ መካከል ብርሃን ይሁን አለ። በሁከት መካከል ሰላም ይሁን አለ። እረፍት አልባ በሆነ ዓለመ መላእክት እረፍት ይሁን አለ እግዚአብሔር። ይሄው ለእረፍት ለሁሉም የሚሆናችሁ ደግሞ ብርሃን ሰጥቻለሁ ብሎ ይሁን ብርሃን ሲል ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ወተከሥተ ሎሙ እና እግዚአብሔር የብርሃን እውቀት ሆናቸውና የእግዚአብሔር የአኗኗር ዘይቤ የተገለጠላቸው ይላል። ወአእመሩ ፈጣሪሆሙ በውእቱ ዕለት፣ በዚያን ጊዜ ፈጣሪያቸውን አወቁ። ወሰብሕዎ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ፣ የአማልክት አምላክ የጌቶች ጌታ ዘላለም የሚኖር ያለና የሚኖር እግዚአብሔር ብለው ማንን አመሰገኑ አለ?
ቅዱስ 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 ብለው ማንን አመሰገኑ? እግዚአብሔርን አመሰገኑ። ያን ዓለም ላይ ተረጋጋ። በዚያን ጊዜ ሳጥናኤል ዲያብሎስ ከነ መላእክት ከነ ሚካኤል ከገብርኤል ከሰራዊተ መላእክት ጋር ጦርነት አደረገ። ነገር ግን ተዋግቶ አልቻላቸውም። የብርሃን መስቀል በክንፋቸው ላይ ተጽፎ ታየው። በጨለማ ተጠቅልሎ ከዚህ በታች አምስት ዓለም ወረደ ይላል። ክፉን ሁሉ እግዚአብሔር ወደ ታች ያውረድልን። ሰላሙን ለዓለማችን ለሀገራችን ያድልልን። የሰላም የፍቅር እንደገና ደግሞ የደስታ፣ ደስታ የራቀውን ዓለም ደስታ የሚሰጥ መልአክ እኔ ማን እባላለሁ አለ? ገብርኤል እባላለሁ አለ። ወራቡኒ መልአክ መጽአ፣ ሌላ ደግሞ አራተኛ መልአክ መጣ ይላል። ስንተኛ መልአክ መጣ? አራተኛ መልአክ መጣ። እርሱም ደግሞ አንተ ማነህ ብዬ ስጠይቀው ሚካኤል እባላለሁ። አራተኛው መልአክ ማን ይባላል? ሚካኤል እባላለሁ አለ። ስራ ምንድን ነው? ስም ማን ነው ብዬ ምንድን ነው ብዬ ስጠይቀው ሚካኤል ብሂል መኑ ከመ እግዚአብሔር፣ ሚካኤል ማለት እንደ እግዚአብሔር ማን አለ ማለት ነው አለ። ምን ማለት ነው? እንደ እግዚአብሔር ማን አለ? ዓለማትን ፈጥሮ ያለአንድ ምሰሶ የዘረጋ፣ ይህንን ግዙፉን ዓለም በተንጣለለ ባህር ላይ ያጸና፣ አዕዋፍን በክንፍ እንዲንቀሳቀሱ እንዲበሩ ያደረገ፣ የዓለምን ነፋስ እንዲቀዝፉ ያደረገ፣ ነፋሳት በዓለም እየነፈሱ ዓለምን እንዲመግቡ ያደረገ፣ እውር ትልን ሳይዘነጋ ትንኝን የማይዘነጋ ሁሉን የሚመግብ እግዚአብሔር ከቶ እንደ እግዚአብሔር ማን አለ ማለት ነው። ማን ማለት? ሚካኤል ማለት ነው። እንደ እግዚአብሔር ያለ ማን አለ? እግዚአብሔርን የሚወዳደረው ማን አለ? ከእግዚአብሔር ጋርስ የምናነጻጽረው ምን አለ? ይህ ነው ብለን የማንገልጸው እግዚአብሔር ወደር አልባ ነው። እግዚአብሔር ዓለምን ሁሉ የፈጠረ ፈጥሮ ያልጣለ ይህ እግዚአብሔር እንደ እግዚአብሔር ያለ ማን አለ ማለት ነው ትርጉሙ አለ። ይህን ካለ በኋላ ስራህ ምንድን ነው ብሎ ሚካኤልን ጠየቀው። ነቢዩ መልአኩን ማለት ነው። ያንተ ስራ ምንድን ነው ሚካኤል ብሎ ሲጠይቀው እኔ በምድር ላይ ለዓለም ሁሉ ምሕረትን መስጠት ነው። ምን መስጠት ነው? ምሕረትን ምን ማለት ነው አለ? መስጠት ነው አለ። ምሕረትን ማደል ነው አለ። ለዚህ ነው መልአከ ምሕረት ይባላል። ቅዱስ ሚካኤል ምን ይባላል? መልአከ ምሕረት፣ የምሕረት መልአክ ማለት ነው። ምሕረትን ያፈሳል። እንግዲህ ዛሬ በዓሉ ያው ታውቁታላችሁ፣ ቅዱሳንን የረዳበት ቀን ነው። በሌላ ደግሞ ሊቃውንቱ ደግሞ በዓለ ሲመቱ ነው ይላል። ኅዳርም ላይ በዓለ ሲመቱ ነው፣ ታኅሳስም ላይ በዓለ ሲመቱ ነው ይላል መጽሐፍ። ድርሳኑ ላይ ስታነቡ ሲመት ሲባል ሹመት ማለት ነው፣ መሾም ማለት ነው። በማን ላይ ተሾመ? ኅዳርም የምናከብረው ዓመቱን ሁሉ የሚካኤል መሾም ይከበራል። ምዕመናን፣ ዓመቱን ሙሉ ለምን ቢባል የመላእክት ሹመታቸው ምንድን ነው ከተባለ ሰውን መርዳት ነው። ያልረዱበት ጊዜ ስለሌለ። እየሰማችሁ ነው። ማንን መርዳት ነው? ለተፈጥሮ አንደኛ ሲፈጠሩ ራሱ እንግዲህ ብዙ ሐተታ ቢኖረው በስነ ፍጥረት ሲፈጠሩ መላእክት አንደኛ ለምስጋና፣ የእግዚአብሔርን ስም ለመቀደስ፣ ለማመስገን ያለ እረፍት ነው። ሊቁ ኤጲፋንዮስ እንዳለው ጧት ማታ ያለ እረፍት እግዚአብሔርን እያመሰገኑት የቀን እኩሌታ ያመሰገኑ አይመስላቸውም ይላል። ጧት ማታ ያለ እረፍት ማንን ያመሰግናሉ? ማንን ያመሰግናሉ? አዎ፣ እምአመ ተፈጥረ ዓለም እስከ ኔሁ፣ ዓለም ከተፈጠረ እስካሁን ድረስ እንዘ ይሴብሕዎ መላእክት ለእግዚአብሔር መዓልተ ወሌሊተ ዘእንበለ ጽርዓት፣ ያለ እረፍት እግዚአብሔር እያመሰገኑት በሌሊትም በቀንም ወኢይመስሎሙ ዘሰብሕዎ መጠነ መንፈቀ መንፈቃ ላቲ ዕለት፣ የቀን እኩሌታ የሰዓት እኩሌታ ያመሰገኑት ግን አይመስላቸውም። ከተፈጠሩ ጀምሮ በሌሊትም በቀንም እስካሁን እያመሰገኑት የቀን እኩሌታ የሰዓት እኩሌታ ያመሰገኑት አይመስላቸውም። የተፈጠሩት ለዚህ ለምስጋና ነው ማለት ነው። እግዚአብሔርን ያመሰግናሉ ያለ እረፍት ማለት ነው። ሁለተኛው የተፈጠሩበት ዓላማ እኛን ለመርዳት ነው። እየሰማችሁ ነው? ማንን ለመርዳት ነው? ሰውን ለመርዳት ነው። በመጽሐፍ ቅዱስ መላእክት ሰውን ይረዳሉ። ሁልጊዜም ለዚህ ነው ስለ መላእክትም የምንሰብከው የምናስተምረው። ኢትዮጵያዊት ቅድስት ቤተክርስቲያን በየወሩ በየዓመቱ መታሰቢያቸውን የመላእክትን ታደርጋለች። ይህ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ሰውን ይረዳሉ። የተፈጠሩበት አንዱ ዓላማ እኛን መርዳት ነው። ቅዱሳን ፈተና ሲገጥማቸው ከፈተና መታደግ ነው። 40 ዓመት ሙሉ እስራኤል ዘሥጋ በምድረ በዳ በሚጓዙበት ጊዜ እህል በማያበቅለው በረሃ ውስጥ መና እያወረደ ሕዝቡን የመገበ መልአክ፣ የምሕረት መልአክ ማነው እሱ? ክብር ለቅዱስ ሚካኤል ይሁን። ታላቁ መልአክ ቅዱስ ሚካኤል። 40 ዓመት ሙሉ ምድረ በዳው እህል አያበቅልም። ምድረ በዳው እህል አያበቅልም። የሲና ምድረ በዳ ውሃ ደግሞ በምድር ላይ የሚታይ የሚመነጭ ውሃ የለም፣ ወራጅ ውሃም የለም። በዛ ምድረ በዳ ላይ ራበን ብለው እግዚአብሔርን ሲጠይቁ በሙሴ አማካኝነት ወደ እግዚአብሔር ሲያለቅሱ ሲጸልዩ ሕዝቡን እኔ ከባርነት ያወጣኋችሁ ላስርባችሁ አይደለም ልታመልኩኝና ልታመሰግኑኝ ነው እንጂ፣ ለዚህም ደግሞ ዝናብ ማዝነብ የሚችል እግዚአብሔር መና ዘንባለሁ ብሎ በእደ ሚካኤል በሚካኤል እጅ 40 ዓመት ሕዝቡን መግቧል እግዚአብሔር። በእደ መልአኩ ሴሰይዎሙ አውሪዶ መና በጉድጓዴ እምሐቅለ ሲና እስከ ቃዴስ በርኔ ብሎታል ታላቁ ሊቅ ቅዱስ ያሬድ። ከቃዴስ በርኔ ጀምሮ እስከ ሲና ምድረ በዳ በአጠቃላይ የ40 ዓመት ጉዞን በሚካኤል እጅ ሕዝቡን መና እያወረደ እያከማቸ እያወረደ ይመግባቸው ይላል። እየተመገቡ 40 ዘመን በእደ ሚካኤል ተመግቧል። ይሄ የሚካኤል እርዳታ ነው። ከፊት ይመራቸው ነበረ፣ የብርሃን አምድም ያዝላቸው ነበረ። ሌሊት ሲሆን የብርሃን ምሰሶ፣ ቀን ሲሆን ደግሞ ሰባት ደመና። እየሰማችሁ ነው። ስንት ደመና? ሁለት አራት ደመና በቀኝና በግራ ሰው እንዳያቸው፣ ጠላት እንዳያቸው፣ ጦር የሚወረውርም ከሆነ ጠላት ጦር ከወረወረም አራቱ ደመና እንደ ግድግዳ ጦር የሚመልስ ደመና ነበር የታዘዘላቸው። አራት ደመና በግራና በቀኝ፣ አንድ ደመና ከላይ ዋይ ፀሐይ ይከላከላል፣ እንደ ጥላ ያጠላል። አንድ ደመና ከምድር ላይ ይነጠፋል፣ በጫማቸው ላይ ደመና እየተጫሙ። አንዱ ደመና፣ ሰባተኛው ደመና የሰባት ቀን ጎዳና ጫካ እየመነጠረ መንገድ እየጠረገ በሰባት ደመና በብርሃን አምድ በቅዱስ ሚካኤል አዛዥነት 40 ዓመት ሕዝቡ ተጉዟል። ክብር ለታላቁ መልአክ ለቅዱስ ሚካኤል። ስለዚህ ቅዱስ ሚካኤል ምሕረት ማለት በደመና ምሕረት ወርዷል። ምሕረት ማለት የተራበው ዓለም የምሕረት መና ተመግቧል። የምሕረት መልአክ ነው ሚካኤል ስንል ለዚህ ነው። ስለዚህ ከዚያ በኋላ የምሕረት መልአክ ላይ ምሕረት ማዘንቧል። በዚህ በመጽሐፈ ሄኖክ ሐተታ ትርጓሜ ላይ ሊቃውንት ምዕራፍ 16 ላይ ሲተረጉሙ ይህንን ይወፅእ ምሕረት ይውሕዝ ምሕረት ቅድመ መንበሩ ለእግዚአ መናፍስት፣ ከኃያላን ከመላእክት ጌታ ከእግዚአብሔር ዙፋን ምሕረት እንደ ክረምት ውሃ ይፈሳል ይላል። ምን ይላል? እስኪ በሉ፣ ከእግዚአብሔር ዙፋን በሉ እስኪ፣ ከመላእክት ፈጣሪ ከእግዚአብሔር ዙፋን እንደ ክረምት ውሃ ምሕረት ይፈሳል። ምን ይፈሳል? ከማን ዙፋን? ከእግዚአብሔር ዙፋን ምሕረት ይፈሳል። ከመ ማየ ክረምት፣ እንደ ክረምት ውሃ ይፈሳል አለ። ተርፎ ይፈሳል ከእግዚአብሔር ዙፋን። ወውእቱ ምሕረት ይበጽሖሙ በእደ ሚካኤል ለውሉደ ሰብእ። መተርጉማን ምን አሉ? ያ ምሕረት እየተቀዳ በሚካኤል እጅ ለዓለም ይታደላል አሉ። ምሕረት የሚያድለው መልአክ ማን ይባላል? የምሕረት መልአክ ማን ይባላል? ለዚህ የታደለ መልአክ ማን ይባላል? ቅዱስ ሚካኤል ይባላል። ስለዚህ ምን አለ? ነዋ ሚካኤል አሐዱ እመላእክት ቀደምት፣ ከቀድሞዎቹ ሚካኤል ወይም ከተለዩ ከተመረጡ ከተከበሩ መላእክት አንዱ ማን ነው አለ? ሚካኤል ነው አለ። እስመ በዲበ ሠናይቱ ለሰብእ ተአዛዚ፣ በመልካምነቱ በበጎ ስራው ለሰው ታዛዥ ነውና ሚካኤል ነው ብሎ ተናግሯል። ሚካኤል በብሉይ ኪዳንም በአዲስ ኪዳንም ጎልቶ የሚታይ፣ በተለይ በብሉይ ኪዳን 40 ዘመን እስራኤልን ብቻ አይደለም፣ 70 ዘመን በዚህ በፋርስ ባቢሎን እስራኤል ተማርከው 70 ዘመን በባዕድ ሀገር በሚኖሩበት ጊዜ እነኛን ይረዳ የነበረ በየዓመቱ በዓመት በዓመት እየተገለጠ 70 ዓመት ሙሉ በዓመት ዓመት እየተገለጠ ሕዝቡን ሲጎበኝ የነበረ መልአክ ማን ነው ቢባል ቅዱስ ሚካኤል ነው። በምሕረት የእግዚአብሔር ምሕረት ወደ ሕዝቡ ያመጣ የነበረ፣ ምሕረት እየሰጠ በምሕረት ከቦ ሕዝቡን ይጠብቅ የነበረ መልአክ ማን ይባላል? ቅዱስ ሚካኤል ነው ማለት ነው። ዛሬ ነው የምናከብረው። ለምሳሌ ለባህራን ስንመለከት ምሕረት ነው ለባህራን የወረደለት። እየሰማችሁ ነው። ደብዳቤ፣ ክፉ ደብዳቤ ወደ መልካምነት ተቀየረ። የሞት ደብዳቤ ወደ ሕይወት ተቀየረ። ያ ማለት ምን ማለት ነው? ምሕረት ወረደ ማለት ነው። በሌላ አባባል የደብዳቤ ጉዳይ የወረቀት ጉዳይ አይደለም። ወረቀቱን ብቻ ለማየት ያለብን ከወረቀቱ ቀድሞ ምሕረት ወርዷል። ያ ምሕረት ይዞ የመጣው መልአክ ማነው ከተባለ ሚካኤል ነው። አልተማረም ነበረ፣ አያውቅም ነበረ። መጀመሪያ እናቱ ስታሳድገው ገና እንደተወለደ ጀምሮ ክፉ ሰዎች በጎረቤቷ ነበሩ፣ በባህራን እናት ጎረቤት የሚኖሩ እንድትወልድም አይፈልጉም ነበረ። ልጁን ጸንሳ በነበረበት አይከታተሉ ነበረ። እርሷ ባሏ ሙቶባት በቤቷ ምጥ በተያዘች ጊዜ ማን ይረዳታል? እሷም ልጁም ይሞታሉ ተብለው ያ ክፉ ባለጠጋ በቤታቸው አካባቢ የሚኖር በቤቱ በመስኮት ያዳምጣት ነበረ። ግን የሚያዋልዳት ማንም ሰው በሌለባት ትሞታለች ስትባል አባቱ የባህራን አባት ሙቶ ስለነበረ እናቱ ብቻዋን ስለነበረች ባሕራንን ስትወልድ ሚካኤልና ገብርኤል በቤቷ ተገኝተው በሰላም ተገላገለች ይላል። ታሪኩ እንደዚያ ነው የሚጀምረው። ታሪኩ የሚጀምረው ደብዳቤ መቀየር ብቻ አይደለም። መጀመሪያ ሲወለድ ከማኅፀን በምሕረት ከመጣው የእግዚአብሔር ምሕረት ተልእኮ፣ የምሕረት መልአክ ተልእኮ ነው። ሚካኤልና ገብርኤል ነበሩ ይላል በቤት ውስጥ።
ባለጸጋው ይመለከት ነበር በመስኮት፣ ሞተች እንዴት ሆነች እያለ በክፋት ሲመለከት ወይም ከወለደችው ልጁን እሱን እንዴት አድርጌ ልጁን አጠፋለሁ እያለ ይህንን በሚመለከትበት ጊዜ ሚካኤልና ገብርኤል በቤቷ ተገኝተው ትሞታለች የተባለችው በሰላም ተገላገለች። ለምን? የምሕረት መልአክ አለ፣ የደስታ መልአክ አለ። የደስታው መልአክ ልጅ ያስታቅፋል፣ የምሕረት መልአክ ደግሞ በምሕረት እንድትገላገል ያደርጋል። ስለዚህ ይህንን ተመለከተ። እዚያ በኋላ ባለጸጋው ምንም ማድረግ አልቻለም፣ ግን ይከታተል ነበር። ልጅሽን እንድታሳድግ እያለ ከዚያ በኋላ ልጁን መግደል የማይችልበት ሁኔታ ሲመቻች ገንዘብ ረዳሻለሁ ልጅሽን አሳድግ እያለ ትንሽ ትንሽ ሳንቲም እየረዳት ልጁ ካደገ በኋላ ከዚህ በኋላ እኔ ላሳድግልሽ፣ ለእኔ ስጪ ላሳድግና አገልጋይ ይሁን ብሎ ባህራን ልጇን ተቀበላት። ይህ ክፉ ሰው 20 ብር እሰጥሻለሁ ብሎ በየወሩ። ከዚያ በኋላ ልጇን ከተቀበለ በኋላ በሳጥን አድርጎ ባህር ውስጥ ወስዶ የጣለው፣ ባህር ውስጥ ጣለው። እግዚአብሔር በማህፀን የሚጠብቅ እግዚአብሔር ደግሞ በባህር በሳጥን ውስጥ፣ ሁለት ባህር ውስጥ፣ ሳጥን ራሱ ባህር ነው። በባህር ውስጥ ተጥሏል። በባህሩ በሳጥን ውስጥ እግዚአብሔር እየጠበቀ ባህሩ እየተንሳፈፈ ሌላ ሀገር ወስዶ ተፋው ይላል። ባህሩ ሳጥኑን ተፋው። ከዚያ በኋላ በግ የሚጠብቅ ሰው፣ በግ ጠባቂ ሰው በጎቹን ውሃ ሊያጠጣ ወደ ባህር በሚወርድበት ጊዜ በዚያ በባህሩ ዳር ሳጥን ወድቋል። ይሄ ነጋዴዎችን ጎርፍ ቀምቶ ያመጣው ወርቅ ይሆናል ብሎ፣ ብዙ ጊዜ ወርቅ ነው በሳጥን የሚያዘው። ወርቁ ከፍቶ ሳጥኑ ሲያየው የሚገርመው መክፈቻም አልነበረውም ይላል። ሰፊ ነው፣ እንደው ለማሳጠር ብዬ ነው ታሪኩ ነው። መክፈቻ የሌለው ሳጥን አገኘ። ያንን ሳጥን ይዞ ወደ ቤቱ ሄደ። ወደ ቤቱ ከሄደ በኋላ እንደገና ተመልሶ ወደ ባህር መጣ። ወደ ባህር ሲመጣ በባህሩ ሳጥን እንዳለ ተነገረውና የሳጥኑ ቁልፍ እንዳለ ተነግሮት ቁልፉን አግኝቶ ወሰደው። ከዚያም በኋላ ወስዶ ሲከፍተው ወርቅ ሳይሆን ከወርቅ የበለጠ እግዚአብሔር የፈጠረው የእግዚአብሔር ወርቅ ባህራን ሕፃኑ ተገኘ በዚያ ውስጥ ማለት ነው። ይህንን ሕፃን አገኘውና ከዚያ በኋላ ወሰመዮ ባሕራን በእንተ ዘረከቦ ውስተ ባሕር፣ ከባሕር ስለተገኘ ስሙን ባህራን ብሎ ጠራው። ማን ብሎ ጠራው? ባህራን ማለት ከባህር ውስጥ የተገኘ ማለት ነው። ከውሃ የተገኘ ልጅ ማለት ነው። ወስዶ እዚያ ማሳደግ ጀመረ። ያ የበግ እረኛ ሰውዬ ወሰደውና አሳደገው። ከበኋላ በጎችን እንዲጠብቅለት አደረገ። በግ እየጠበቀ ባለበት ሰዓት ያ ባሕራንን በባህር ውስጥ የጣለው ሙቷል ብሎ የሚያስበው ሰው ከብዙ ዘመን በኋላ ወደ የት ጉዞ አደረገ? ወደዚህ ሀገር ባሕራን ወዳለበት ሀገር ጉዞ አደረገ። ጉዞ አደረገ። ወደዚህ ሀገር በሚሄድበት ጊዜ በግ እየጠበቀ ማንን አገኘው? ባሕራንን አገኘው። ሰውየው የሚያውቀው ባሕራን እንደሞተ ነው። ስሙን ባሕራን እያሉ ሲጠሩ ሰማ። ይህ ባለጸጋ ባሕራን የተባልከው ስምህ ለምንድን ነው አለ። ከባህር ውስጥ በልጅነቴ በሳጥን ተቆልፌ ተጥዬ ውሃ ተፍቶኝ ከባህር ውስጥ የተተፋውና የተገኘው ስለሆነ፣ ከሳጥን አግኝቶ ያሳደገኝ ስለሆነ ባሕራን ብሎ ጠራኝ፣ ከባህር የተገኘ ማለት ነው አለ። ከየት ይሆን የመጣው ብሎ ሲያጣራ የራሱ የጣለው ልጅ ነው። ስለዚህ ይሄ ነገር አሁንም ይሄ ልጅ እኔ ከሕፃንነቱ ጀምሬ አጠፋለሁ ብዬ ነበረ፣ ነገር ግን ሊጠፋልኝ አልቻለም። አሁንም አገኘሁት ማለት ነው ብሎ ይህን በልቡ ይዞ ወደ ጌታ ውሰደኝ፣ ወደ አሳዳጊ ቤት ውሰደኝ አለው። አብረው ሄዱ ይላል። አብረው ከሄዱ በኋላ ለሰውየው ገንዘብ ሰጥቶ መልእክት ደብዳቤ ከቤተሰቦች አድርሶልኝ እንዲመጣ እባክህ ልጁን እዘዝልኝ ገንዘብ ልስጥ አለው። ገንዘብ ከፈለውና ለሰውየው መልእክቱን አድርሶ እንዲመጣ ከባሕራን ጋር ተስማምተው ያ ባሕራን ደብዳቤውን ይዞ እንዲሄድ ተስማሙ። የጻፈው ደብዳቤው ይሄ ልጅ በሕፃንነቱ ባህር ውስጥ የጣልኩት ይሞታል ብዬ የጣልኩት ነው። ነገር ግን በዚህ ሀገር ላይ ከባህር ወጥቶ አድጎ አግኝቼዋለሁ። አሁንም ቢሆን ወደ እናንተ ይመጣልና ወደ እናንተ ሲመጣ ልጁን ገላችሁ ከዚያው ቅበሩት፣ ቤት ቅበሩት፣ ሰው እንዳያያችሁ አድርጋችሁ ቅበሩት ብሎ ደብዳቤ ጽፎ ለባሕራን ሰጠው። የሞቱን ደብዳቤ ለባሕራን ግደሉት የሚል ለሚስቱና ለቤተሰቦቹ ከዚያ ለአገልጋዮቹ ቤት ላሉት ሰራተኞች ወይም ለሱ እሱን የሚያገለግሉ አገልጋዮች ደብዳቤ የተጻፈው እንዲገደል ማለት ነው። ደብዳቤውን ይዞ እሱ ጉዞውን ጀመረ። ጉዞውን በሚያደርግበት ጊዜ ወተራከቦ መልአከ እግዚአብሔር ቅዱስ ሚካኤል በማእከለ ፍኖት አምሳለ ሐራ ንጉሥ፣ በንጉሥ ጭፍራ ምሳሌ ብሎ ቅዱስ ሚካኤል መንገድ ላይ ባሕራንን አገኘው ይላል። ማንን አገኘው? በመንገዳችን ሁላችንም ይቅደም። የእግዚአብሔር መልአክ ቅዱስ ሚካኤል መንገድ ዳር አገኘው ይላል። ከዚያ በኋላ ወዴት ነው የምትሄደው ብሎ ሲጠይቀው አንድ ባለጸጋ አዞኝ ነው ይህን ደብዳቤ አድርስ ብሎኝ እየወሰድኩ ነው አለው። ሄዳ ደብዳቤው እዚያው ልሂድ እስኪ ስጠኝ ላንብበው ብሎ ቅዱስ ሚካኤል ጠየቀው። ሲጠይቀው አይ ይሄ የተከበረ መልእክት ነውና አልሰጥም አለው። ይሄንን ማየት አይቻልም፣ አላሳይም፣ አልሰጥም። ስጥ የተባልኩት ለባለቤቱና በቤቱ ላሉ አገልጋዮች ለነሱ ብቻ ቤት አድርስ የተባልኩት አልሰጥህም አለው ለቅዱስ ሚካኤል። ቅዱስ ሚካኤል በትንፋሹ እፍ ሲለው ግደለው የሚለው ልጄን አጋብታችሁ ቤቱን ይውረስ የሚል ደብዳቤ ሆነ። ክብር ለቅዱስ ሚካኤል ይሁን። በትንፋሹ ነው ቅዱስ ሚካኤል እፍ ያለው ደብዳቤው እንደተጠቀለለ ነው። ደብዳቤው እንደታሸገ ነው። እፍ ሲለው መልአኩ ግን ይሄን ልጅ ገላችሁ ቅበሩት የሚለው ይህንን ልጅ ልጄን አጋብታችሁ ሙሉ ገንዘቤን፣ ሀብቴን፣ ንብረቴን ሁሉ ወርሶ ይኑር የሚል ደብዳቤ ተቀየረለት ማለት ነው። ይሄ ነው ደብዳቤ ተቀየረ። ከዚያም በኋላ ያንን ደብዳቤ ወስዶ ሲሰጣቸው እነሱም ደስ ብሏቸው ልጄን አጋቡ ይላል። ልጁን አጋቡ፣ በቤቴ ይኑርና የውስጡን የውጩን አውርሱት ብላ አወረሰች ባለቤቱ። ሁሉ ነገር ሆነ። 40 ቀን ሙሉ በቤቱ የሰርግ ደስታ ተደረገ ይላል። በ40ኛው ቀን እየገሰገሰ ሰውየው ተመልሶ ወደ ሀገሩ ሲሄድ የጨዋታ ድምፅ ይሰማ ነበር። በቤቱ ውስጥ መዝሙር አለ፣ ጨዋታ አለ። ስለዚህ ምንድን ነው የምሰማው? ይሄ ጨዋታው፣ ይሄ መዝሙሩ የሚዘመረው ምንድን ነው የምሰማው ብሎ ጠየቀ። አንተ በደብዳቤ ልጄን ያግባ፣ ቤቴን ንብረቴን ይውረስ ብለህ የላከው ልጅ ነበረ። እሱ ልጅን አግብቶ ቤትህን ወርሶ ደስ ብሏቸው ይኸው 40 ቀን ነው ደስታው፣ 40 ቀን ሙሉ ደስታ ነው ቤት ብለው ነገሩት ይላል። እሱ በፈረስ ላይ ነበርና ደነገጠና ከፈረሱ ወርዶ ሞተ እዚያው ይላል። እግዚአብሔር ይቅር ይበለን። በእውነት እንዲህ አይነት ክፉ ስራ እንደዚህ ነው መጨረሻ አያምርም። አያችሁ፣ እሱ ሞተ። ከዚያም በኋላ ባህራን ያንን ቤት ወርሶ የቅዱስ ሚካኤልን ቤተክርስቲያን ሰርቶ ዲያቆን ሆኖ ቄስ ሆኖ እግዚአብሔርን እያገለገለ እድሜ ልኩን ኖረ ይላል። ማንን እያገለገለ? አያችሁ፣ ማንኛው መልአክ ረዳው? የምሕረት መልአክ። አያችሁ፣ ምሕረት ማለት ያ ነው። ከልጅነት ጀምሮ በምሕረት እየመራ ያሳደገው መልአክ ለቁም ነገር አበቃው። እሱም ደግሞ እስከ መጨረሻው በሕይወቱ ቅዱስ ሚካኤልን ያደረገለትን ምሕረት እያሰበ ሲያገለግል ኖረ በቤተ መቅደሱ ይላል። እኛም እስካሁን ድረስ ብዙ ምሕረት ተደርጎልናል። አሁን አፎምያም ታሪኩ እንደ ቅዱስ ላሊበላ 11 ቤተ መቅደስ ሲሰሩ በሚሰራበት ጊዜ ቅዱስ ላሊበላ ቅዱስ ሚካኤል ነበር በክንፉ አቅፎ ቅድመ እግዚአብሔር አድርሶ በሰማይ ያሉ ዓለመ መላእክትን አስጎብኝቶ እነኚህን አብያተ ክርስቲያናት በምድር ላይ እሰራቸዋለሁ ብሎ በሰማይ የታዩትን 11 መቅደስ በምድር ላይ እንዲሰራ ቅዱስ ሚካኤል በክንፉ ታቅፎ ሰማያትን አስጎበኘው ይላል። ቅዱሳንን ሁሉ የረዳው ታላቁ መልአክ፣ በምሕረት ሁል ጊዜ ሰዎችን የሚጎበኝ ታላቅ መልአክ ማን ይባላል? ማን ይባላል? በየዋህነቱ፣ በደግነቱ፣ በቅንነቱ የሚታዘዝ፣ ለሰው ልጆች ምሕረትን ለሰው ልጆች የሚሰጥ፣ የምሕረት መልአክ ተብሎ በዚህ ስም እንዲጠራ ራሱ እግዚአብሔር ይህን ጸጋ የሰጠው የምሕረት መልአክ ዛሬ የምናከብረው ማነው? እሱ ቅዱስ ሚካኤል ነው። የቅዱስ ሚካኤል ረድኤት በረከት ይደርብን፣ ምሕረቱ አይለየን፣ ረዳትነቱ ከኛ ጋር ይሁን። የቅዱሳን አባቶቻችን ጸሎት፣ የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።